በለስ ምንም ምግብ አያስፈልግም እኮ በክረምት እኮ አዲግራት።
የተከበረ እንግዳ ሲመጣ ቆዳውን ሳይቀረብ እናመጣና በእንግዳው ፊት ቀርፈን እንሰጠዋለን።
ካንሰር የመከላከል አቅሙ ከፍተኛ ነው።
በለስ ቃደም የሽወጥ ነው።
Normal ህጋዊ ፍቃድ ይዞ የመጣ investor ነው ያስገባው።
ታደርቀዋለች ማለት ነው። እንጨት ነው የሚሆነው መጨረሻ።
ቀደም ብሎ የገባበት በለስ ከጥቅም ውጭ ሆኗል።
ሓዘንካ መላይ ትኸድ ሓዘንካ ስለበይኻ ትኸድ።
የማለዳዋ ፀሐይ በአዲግራት ሰማይ ላይ ፈክታ ትታያለች። አካባቢውንም ውበት አጎናጽፈዋለች። የከተማዋ እንቅስቃሴ እንዲሁ በጠዋቱ ደምቋል። አዲግራት የታታሪ ሕዝብ መኖሪያ፣ የሥራ ወዳዶች መናኸሪያ ናት። ትንሹም ትልቁም ከንጋት ጀምሮ ስራውን ለመከወን፣ ንግዱን ለማቀላጠፍ ወዲያ ወዲህ የሚሯሯጡባት ከተማ ናት። በጠዋቱ ከሚደሩት የአዲግራት ሰፈሮች አንዱ የበለስ ገበያዋ ነው። የበለስ ግብይት ለማከናወን ሻጮችና ገዢዎች እዚህ ቦታ ላይ ተገናኝቷል። አምራቾቹ በለሳቸውን አመሻሽ ላይ ለቅመው በጠዋት ለዚህ ገበያ ያደርሱታል። የበለስ ጣዕም ይበልጥ የሚጎላው በቀዝቃዛው ሲበላ ነው። ለዛም ይመስላል የአዲግራቱ የበለስ ገበያ በጠዋቱ በበለስ ነጋዴዎች ብቻ ሳይሆን በተጠቃሚዎችም የሚሞላው።
ዝናብ ከዘነበ በኋላ ማለት ነው። ከቅዝቃዜው ጋር በለስ ምንም ምግብ አያስፈልግም እኮ በክረምት እኮ አዲግራት።
በለስ በትግራይ ከሚገኙት ለምግብነት ከሚውሉ ፍራፍሬዎች ዋነኛው ነው። በጣዕምና በንጥረ ነገር ይዘት ተመራጭ የሆነ ለዚህ አካባቢ ልዩ ሀብቱ ነው።
በጣም ብዙ ንጥረ ነገሮች አሉ። እነ ፎስፈረስ፣ እነ iron፣ እነዚህ micronutrient ተብሎ የሚጠሩት ለሰው ልጅ አሁን potassium rich ከሆነ የንቃተ ህሊና አእምሮ ላይ ትልቅ ዋጋ አለው ማለት ነው። Calcium rich ሆነ ማለት አጥንት ላይ የአጥንት ጥንካሬ የመስጠት አቅሙ ከፍተኛ ነው። Anti cancer እንትን አለ፣ ካንሰር የመከላከል አቅሙ ከፍተኛ ነው በለስ ማለት ነው። የስኳር መጠን የመቀነስ፣ አንጀት የመድረቅን ያለሳልሳል፣ ይቀንሳል።
በዚህ ክረምት ውስጥ ይሄ በለስ ካልበሉ እንደ ክረምትም የማይመስላቸው ማህበረሰብ አሉ።
በብዙ መልክ ነው የሚገለጸው። ለምን በቃ እዛ ሄደ ለእናትህም እዚያ ይሄን አቅርብ አትልም፣ ለአባትም ይሄን ግዛልኝ አትልም። ከዛ ወርደህ ጠቅለል አድርገህ ወርደህ ያው ማድረግ ነው። እንደዚህ ያው እንደዚህ ደግሞ ከሽኖ የሚያቀርቡ ደግሞ አሉ።
የ3 ወር ምናምን ይችለናል፣ ያገለግለናል በደንብ። እንግዳም ሲመጣ ሁሉ ለሁሉም ነገር በቃ እንጠቀምበታለን። የተከበረ እንግዳ ሲመጣ ቆዳውን ሳይቀረብ እናመጣና በእንግዳው ፊት ቀርፈን እንሰጠዋለን።
በማህበራዊ ኑሮም ያስተሳስረናል። በለስ ከበላ ያው ጥህሎ እንዳገኘ ነው።
ክንዲዚ ዳ በላ ደኣ እምበር ኣነ ብዙሕ ይበለስ ትሪኣ ዘለኻ ክንዲዚ ይበላ።
ወይዘሮ ካሕሳ ወልደ ገብርኤል በአያቶቻቸው የተተከለ፣ ከወላጆቻቸው የወረሱት ብዙ ዓመታትን ያስቆጠረ የበለስ ተክል አላቸው። የክረምት ወቅት ሲደርስ በለስ ዋነኛው የገቢ ምንጫቸውና የሕይወት መሰረታቸው ነው።
ሸይጠን ደቀይ እንደ ክዳውንቲ ክዕድግ እየ።
በለስ ሽጬ ልጆቼን አስተምራለሁ፣ ልብስ እገዛላቸዋለሁ፣ አስቤዛ እገዛለሁ። ለ3 ወር ያህል እተዳደርበታለሁ።
3 ወርሒ ዝበለፀ 3 ወርሒ ተመሓዳዲረ ኣለኹ።
ሽጠህ ቡና ታመጣለህ፣ ስኳር ታመጣለህ። አይታጣም። በለስ ያለው ሰው ምንም ብር ከእጁ አያጣም።
አሁን ወጣቶች በክረምት ጊዜ በቃ እሱን እየሰሩ እየሸጡ ለአመት ተማሪዎች ለአመት ልብሳቸው፣ ለአመት ደብተር መግዣቸው ምናምን ያገኙበት።
ሽጠው ይጠቀማሉ። ልብስ ይለብሳሉ፣ ያጌጣሉ፣ ለደብተሩ ለሁሉ ነገር ይችላሉ። እኛ ነፃ ነን፣ እኛን አይጠይቁም።
ዘድልዩኒ ናውቲ ንዓየ ማለት እዩ።
ወላጆቼን ከማስቸግር የምፈልገውን የትምህርት ቁሳቁስ ራሴ እገዛለሁ። ይህን በለስ ሽጬ ወላጆቼን አግዛለሁ።
ይሕግዞም ማለት እዩ። ኣነ ብውሕድ
በትንሹ እስከ 7,000 ብር እሰራለሁ።
አሁን አሁን በለስ ከክልሉ እስከ አዲስ አበባ የሚሄድበት ሁኔታ አለ። አይሱዙ እየጫኑ ገቢ የሚያገኙበት አሉና ይሄ የስራ እድል ብለን ነው የምናስበው።
ድሮ አጋሜ አካባቢ ነው የሚቀረው የነበረ። አሁን ለሁሉ ተተርፈናል። ለመቀሌም እስከ አዲስ አበባ ድረስ ሄደ። አዲስ አበባ እኮ አሁን አዲግራት ነች ስትለው ኧረ በእናትህ በለስ አምጣልኝ፣ ይኸው አሁን ስንት ካርቶን ነው የጫንኩት እኔ ለመቀሌ እንኳን ማለት ነው።
የበለስ ተክል በተለያዩ የኢትዮጵያ አካባቢዎች የሚገኝ ቢሆንም ለምግብነት የሚውለው ግን በአብዛኛው በትግራይ ውስጥ ነው።
ምስራቃዊ ዞን ካለው ማህበረሰብ ወደ 25% የሚሆነው ማህበረሰብ ኑሮው ከበለስ ጋር የተያያዘ ነው።
ድርቅ በሚፈራረቅበት አካባቢ በለስ እንደ አማራጭ ሆኖ ምግብ ዋስትናን ለማረጋገጥ እንደሚያግዝ ግን በትግራይ በተለይ በድርቅ የሚያጠቃቸው አካባቢ ትልቁ ምስክር ሆኖ የሚገኝ ተክል ነው።
ድርቅ በሚያጋጥምበት ጊዜ በለስ ባይኖር ኑሮ ከብትም ይሁን ሰው ቆሞ ለመሄድ አይችልም ነበር። በለስ የሌለው አርሶ አደር በቃ በችግር ላይ ነው የሚኖረው። ራቆት የወጣ ነው። በለስ የሌለው ምን ልብስ የሌለው ሰው ነው።
አንዳንድ ገበሬ ሲጠይቅ አይናችን ነው ህይወታችን ነው ብለው ይገልጹታል። ራያ ስትሄድ የድሃ አምባ መጠጊያ ብለው ነው የሚያስቀምጡት።
በለስን እንደ አጥር ይጠቀሙበታል። ሌላ ደግሞ እንደ ከብት ቀለብ፣ በተለይ በድርቅ ጊዜ ከሳርም ከሌላ ጋር እየቀላቀልክ ድርቅ ሲመጣ እሱ ነው የሚችላቸው። ተጨማሪ ሳር ካላቸው ከእሱ ጋር እየተቀላቀለ ማለት ነው።
ለከብት እሳት እናቃጥልና እሳት አቃጥለህ ጨው ምናምን ከገለባ ምናምን ጨማምረህ ራሱ የቻለ ምግብ ነው። ቆርጠን ስንመግባቸው ወተትም ይሰጡናል፣ ስጋም ይደልባል፣ ያደልባል። በደንብ ነው ያወፍራል።
በትግራይ ውስጥ ካለው አጠቃላይ የበለስ ሽፋን 56% የሚሆነው በደቡባዊ ዞን ይገኛል። ሕንጣሎ ወጀራትና ራያ ዓዘቦ በበለስ ምርታቸው የሚታወቁ ናቸው።
Almost 7.4% የትግራይ መሬት በበለስ የተሸፈነ ነው። 56% coverage ኡ እዛ ነው ያለው፣ ደቡብ ትግራይ ማለት ራያ በጣም ከፍተኛ የዝርያ አይነቶች አሉ።
የዛሬውን አያርገውና የእነዚህ አካባቢዎች ሕዝብ ለዘመናት በለስን በብዙ መልኩ ሲጠቀምበት ኖረዋል።
ተለኹም እዚ ጠቕላላ እቲ ከረናት ብሙሉእ ሕዚ ከኩሕወፅኖ ብሙሉእ ቆላሕ ተሸፈነ ፀንሑ ማለት እዩ። እዚ ዓዲ እዚ
ይህ እርቃኑን ወጥቶ የምታዩት ኮረብታ በበለስ የተሸፈነ ነበር። ይህ አካባቢ በድርቅ የሚጠቃ በመሆኑ ለሰውም ለእንስሳትም ቀለብ የሚችለን በለስ ነበር።
ብደንቢ ተኽእለና ፀንሐ ማለት እዩ።
ሓደ ሓፁር ጠቃሚ።
ለአጥር በጣም ጠቃሚ ነው። ከዛም ለምግብነት ይጠቅመናል። ከግንቦት እስከ መስከረም ሙሉ ክረምት ቀለባችን ይችለናል። እየሸጥንም እንጠቀማለን። የትም ውለን በለስ ነው የምንበላው። ለልጆች ልብስ፣ ደብተር አንጨነቅም። የምትታለብ ላም ነበር።
ላሕሚ እያ ነብራ።
እኖ ቆልዓ ክድኖ ኣቶ ዓዲ
ልጅ ቤቱ ገብቶ መክሰስ አይጠይቅም፣ በለስ እየበላ ስለሚውል። እናትም ልጄ ምግብ አልበላም ብላ አትጨነቅም።
ሰበይቲ ማለት እዩ።
ህዝቢ ወጀራት ካብ ዓዱ ክፈናቀል ዘይገበሮ
የወጀራትን ሕዝብ ከአካባቢው እንዳይሰደድ ያደረገው በለስ ነው። ከሰኔ እስከ ጥር ድረስ ባሉት 6-7 ወራት ቀለብ የሚችለን እሱ ነበር።
እዛ ቆርቆሮ ናዚ ቁልቋል።
ይህችን ቆርቆሮ ቤት የሰራኋት ከበለስ ሽያጭ የማገኘው ገቢ በማጠራቀም ነው። ልጆቼ እየሸጡ እኔ እያጠራቀምኩ ነው የሰራሁት።
ካልኣይቲ ዝሰራሕኽዋ።
ዕሾኽ ዘይብሉ ልሙፅ ከፍቲ ይጥቀማሉ ማለት እዩ። ባዕሉ ትፈረለ
እሾህ የሌለው በለስ ለእንስሳት መኖ ይሆናል። የፍሬው ልጣጭም እንዲሁ ቀለባቸው ነው።
በለስ ላልበለውካ ተውካየን ዓፀፈይታ።
እንስሳት በለስ ሲመገቡ የሚሰጡት ወተት በእጥፍ ይጨምራል። በለስ በሌለባቸው አካባቢዎች በድርቅ ወቅት እንስሳት ይሞቱባቸዋል። እኛ ጋር ግን ድርቅ ሲያጋጥም ከብቶች አይሞቱብንም፣ በለስ ስላለን ማለት ነው።
አሁን ያ ሕይወት የለም። በአንዱ ቀን ከውጭ ሀገር የገባ የበለስ ተባይ ጸጋቸውን አርግፎታል፣ ሀብታቸውን አውድሞታል።
ብጣዕሚ እዩ ሕዝን እንዳብለካ ከፍኻስ ርይ ታብለኻዮ ኣብ ድነበርና ነብርና።
በለስ እንዲህ ሆኖ ስናየው በጣም ነው የምናዝነው። የትም ውለን የምንመገበው የልጆቻችን እንጀራ፣ የከብቶቻችን ቀለብ ነበር። ትልቅ ችግር ነው የገጠመን። ግን አዝነን የት እንደርሳለን?
ሓዝንካ ስለበይኻ ትኸዶ።
ሓንቲ ጓል ኣንስተይቲ እኮ ብስሩ ዝበለስ እዚ ኣርባዕተ ቆልዓ ሓሙሽተ ቆልዓ ኣዳ ትምህርቲ።
አንዲት እናት በለስ እየሸጠች ከ4 እስከ 5 ልጆች ታስተምርበት ነበር። ልጆች በክረምት ወቅት በለስ እየሸጡ የዓመት ልብሳቸውን፣ የቤት ክራይ፣ ደብተርና እስክሪብቶ ይችሉ ነበር። አሁን ከየት አምጥታ ነው አንዲት እናት ይህን ሁሉ የምትሸፍነው? በቀን 100 ብር ሸቅላ ሆዳቸውን ትቻል ወይስ ትምህርታቸውን?
ዛሬ ለእነዚህ ነዋሪዎች በለስ ማለት ትንሹም ትልቁም የሚተርኩት ታሪክ ነው።
በለስ ቃደም የሽወጥ ይነበሩ ኩሉ ክክዓዲ ስለዝነበረ።
በፊት በለስ አይሸጥም ነበር። ሁሉም በጓሮው ስለነበረው በየሄድክበት በለስ ይበላል። ከተበከለ በኋላ ግን አንድ በለስ በ1 ብር ይሸጥ ጀመር። በፊት በ1 ብር 10 በለስ ነበር የሚሸጠው። እንደውም በቃ በጅምላ ይገዛና እየሸመጠጥክ መብላት ነው የነበረው።
ሕዚ ሙሉእ እዛ ብጃምላ ንገዝኣ፣ ካብኡ ቀንጢብና ናብ ገዛ ንወስዶ፣ ንባዕልና ንበልዖ።
በተለይ ድማ ከዚ ኣብ ዕደጋ ኣፉርናስ ካብ ዓዲግራት ገለ ዝመፀ በለስ።
በተለይ አሁን ገበያ ወጥተን ከአዲግራት የሚመጣውን በለስ አንዱን በ3 ብር ስንገዛ በጣም ይሰማናል።
ወናለ ለሸኩቱ ጨነቁና ድንህቲ እዝውሮ ጉፉ ኣነ።
የአጥር ጥቅሙ በጣም ትልቅ ነው። አሁን በለስ እንዲህ ወድሞ ይህን ግቢ እንዴት ነው የማደርገው? አሁን ጉልበቴ በደከመበት ሰዓት ከየት አምጥቼ ነው የማጥረው? ከበረሃ ተሸክሜ አምጥቼ ጉልበቴን ያፈሰስኩበት አጥር እንዲህ ሲወድም ምን አደርጋለሁ?
ላፀርኹ ኣማርተዮ ላበይ ክሓፅሮ እየ ኣነ።
በመጤ ተባዩ ምክንያት የደረሰው የበለስ ውድመት ትልቅ ነው። ያስከተለው ማህበረ ኢኮኖሚያዊ ቀውስም ብዙ ነው።
ቀደም ብሎ የገባበት በለስ ከጥቅም ውጭ ሆኗል። ስለዚህ ህብረተሰቡ በለስ ፍሬ አያገኝም። ከብቶቹ የመኖ እጥረት አለባቸው። ህብረተሰቡም በለስ ሸጦ ይጠቀም የነበረው ሁሉ ያ የሚያገኘው ገቢ የለም። የምግብ ዋስትናው ላይ ጥያቄ የሚያስገባ ሁኔታ እንደተፈጠረ ነው የሚገባን።
ብዙ ሰው እየተሰደደ ይገኛል። በተለይ የደቡብ part ስንመለከት ወጣት ብዙ ጊዜ አሁን አታገኝም። በቃ እየተሰደደ ምናምን ማለት ነው።
በለስ ናሃለ ናደገፈና ነብሩ።
በለስ ነበር የሚደግፈን። አሁን ሁሉም ወጣት እየተሰደደ ነው። እዚህ እንዳይሰራ ስራ የለም። እንደ በፊት በሀገሩ ተዘዋውሮ እንዳይሸቅል ደግሞ አሁን ያለው አለመረጋጋት አይፈቅድም። እንደ ልብህ ወጣ ብለህ ተንቀሳቅሰህ የማትሰራበት ጊዜ ነው።
በእንስሳት ሀብቱ የሚታወቀው ደቡብ ትግራይ በበጋው ወቅት ተመራጭ የእንስሳት ቀለብ የነበረው በለስ በመውደሙ ትልቅ ጉዳት አስከትሏል።
ቀደም ሕዚ መብዛሕትኡ ብእንስሳ ዝመሓደር ፀንሑ ንሓደ ሰብ።
ይህ አካባቢ በእንስሳት ነበር የሚተዳደረው። እንደ አቅሙ እስከ 10 ከብቶች የነበሩት ሰው ነበር። አሁን በለስ በመጥፋቱ ሰው ከብቶቹን እየሸጠ ነው። ከብት ማርባትም ቀርቷል።
ካብ 50 60።
ከ50 እስከ 60 ከብቶች የነበሯቸው አርሶ አደሮች በለስ ከጠፋ በኋላ ሸጠዋቸዋል።
መገኛው በሜክሲኮ እንደሆነ የሚነገርለት የበለስ ተክል በዓለም ላይ ላለፉት 9000 ዓመታት የሰው ልጅ ሲጠቀምበት ኖሯል። በሂደት ደግሞ ወደ ተለያዩ የዓለማችን ክፍሎች ተስፋፍቶ ዛሬ በ20 ሀገራት ውስጥ ይገኛል።
የበለስ ዋጋ በጣም በዓለም ላይ ተቀባይነት እያገኘ አሁን ዓለም በጣም እያስፋፋው ነው።
የበለስ መገኛ በሆነችው ሜክሲኮ 3 ሚሊዮን ሄክታር መሬቷ በዚህ ተክል ተሸፍኗል። ሜክሲኮን ጨምሮ በተለያዩ ሀገራት በለስ በዘመናዊ መንገድ በፋብሪካዎች እየተቀነባበረ የተለያዩ ምርቶች ይሰሩበታል።
በለስ ኃይል ያመነጩበታል። ሻምፖ፣ ሳሙና፣ አጠቃላይ ለነዚህ ግብአት ያውሉታል። Functional food ተብሎ ይሄ pharmaceutical ደግሞ ይመጣል። ከፍሬው ደግሞ ዘይት ይወጣል። ከአበባው ጀምሮ እስከ ገሉ ምንም ምንም የሚጣል ነገር የሌለው።
ልዩ ሀብት ነው።
ሜክሲኮ ለምሳሌ ብንወስድ እያንዳንዱ ዜጋ በቀን በአንድም በሌላ መንገድ በለስ ይጠቀማል፣ በምግብነት ማለት ነው።
ፊሊፒኒሶች እንዲህ ይላሉ፣ በለስ ይላሉ ከወርቅና ብር ዋጋ የማይተናነስ ጠቀሜታ ነው ያለው ብለው ያስቀምጡታል። Cactus festival ብለው እያከበሩ ነው። እነ ግብጽ እነ ቱኒዚያ cactus festival በፌስቲቫል ደረጃ እያከበሩ ለምን? በማህበረሰቡ ላይ ልዩ ንቃት እንዲኖር።
በለስን በዓለም ላይ በስፋት እንዲበቅል ያደረገው ምክንያት ተፈጥሯዊ ባህሪው ነው።
ኮትኩተኝ አይል ራሱ የሚያድግ ነው። ውሃ ጠጣኝ የማይል፣ ተንከባከበኝ የማይል፣ እጠረኝ የማይል በራሱ ጊዜ አድጎ በራሱ ጊዜ በቅሎ በራሱ ጊዜ ፍሬ አፍርቶ ህይወትን የሚሰጥ ሀብት ነው። ይሄ ሀብት ማለት
አለት ላይም ይበቅላል። በተለይ እሾህ የሌለው ይሄ የሚታዩት ነገር አፈር የለውም፣ ድንጋይ ነው የሚታዩት። እዛ ላይ ነው በቅሎ ያለው።
በለስ በቀላል ስራ ብዙ ጥቅም የሚሰጥ ተክል በመሆኑ ለወደፊት የዓለማችንን የምግብ ሰብል እጥረት ስጋትን ይቀርፋል ተብሎ ይታመናል።
UN አሁን currently ባወጣው ሪፖርት እንኳን ብናይ Food for the Future የመጪው ዘመን ምግብ ብሎ ያስቀምጠዋልና ድርቅን ተቋቁሞ መቆየት የሚችል ለሰው ልጅ አምባ መጠጊያ መሆን የሚችል ሀብት ነው።
በምስራቅ ትግራይ የሚገኘው የኢሮብ ምድር በኢትዮጵያ የሽምቅ ተዋጊዎች ታሪክ ስሙ ተደጋግሞ ይነሳል። አካባቢው እጅግ ተራራማና ወጣ ገባ መልክዓ ምድራዊ አቀማመጥ ያለው በመሆኑ ለዚህ ዓላማ ሳይመች አልቀረም። ተራራማው የኢሮብ መልክዓ ምድር በአብዛኛው በበለስ ተሸፍኗል። ወደ ኢትዮጵያ ከገባ 180 ዓመታት እንዳስቆጠረ የሚነገርለት በለስ ቀድሞ የገባው በካቶሊክ ሚሽነሪዎች አማካኝነት በኢሮብ በኩል እንደሆነ ይነገራል። የኢሮብ አካባቢ ለእርሻ ስራ አይመችም። አርሶ አደሮቹ ሸለቆቹን በመገደብና ተራሮቹ ላይ እርከን በመስራት ትናንሽ የእርሻ መሬቶችን ፈጥረዋል። በእነሱ ላይም የተለያዩ ሰብሎች ያበቅላሉ። ከነዚህ ትናንሽ የእርሻ መሬቶች ለቀለብ የሚሆን በቂ እህል እንደማያገኙ ግን ግልጽ ነው። በዚህ ሁኔታ በለስ የአርሶ አደሮቹን ኑሮ በማገዝ ረገድ ትልቅ አስተዋጽኦ አለው።
ግንቦት ግማሽ ጀምሮ እስከ ታህሳስ መጨረሻ ይበላል። እዚህ ለእንስሳት ደግሞ አመት ሙሉ በቃ ሙሉ አመት ነው። ከአመት እስከ አመት እሱ ነው። ምንም አይነት ሳር የለም። እንደሚታዩት ነው። ተራራና የተጋጠ መሬት ነው። ከበለስ ውጭ ምንም ህይወት የለውም። የሚታዩ እርሻም የተጠበቀው በሱ ነው። አጥርም ያለው በሱ ነው። የእንስሳት ቀለብም እሱ ነው። ኮንሰርቭ አድርጎ ያለም እሱ ነው። ሁሉ ነገር እሱ ነው። እንጨቱም ይጠቀሙበታል። ያረጀውን እየቆረጡ ግንዱን በቃ ይጠቀሙበታል።
ከአካባቢ ጥበቃ አኳያም በለስ ትልቅ አስተዋጽኦ ያደርጋል።
ወደ ምስራቃዊ ዞን ስትመጣ አብዛኛው የመሬቱ ወጣ ገባ ስለሆነ አብዛኛው አካባቢ ደግሞ በበለስ የተሸፈነ ነው። ሌሎች ዛፎች በተለያዩ ምክንያት ተቆርጠው ሲያልቁ በለስ ግን እስካሁን አካባቢው ጠብቆ ከአፈር መሸርሸር ከተለያዩ የብዝሃ ሕይወት ጋር አቅፎ ከመያዝ ጋር እስካሁን እንደ ጫካ ምንድነው የምንለው እያገለገለ ያለው ተክል ነው።
ስለ ጎርፍ ተው በቃ እንትን ውሃው በዛ እንትን እንዲህ እንደዚህ ስትገድበው እንኳን አሸዋ ውሃውም እንኳን አይለቀውም። የበለስ ጠቀሜታ ብዙ ልትቆጥሩ አትችልም። ሚልም ይጠቀማል፣ ማርም ይሆናል እሱ ራሱ።
አሁን እንደሚታዩት እነዚህ ተራራዎች በሙሉ በለስ ተተክሏል። ያ ሁሉ አሁን ደን የተራቆተ ነው ያለው። ያው ያለው አፈርና ትንሽ እንትን ያለው በበለስ ነው።
በደቡባዊ ትግራይ ዞን የበለስን ተክል በማውደም ትልቅ ማህበረ ኢኮኖሚያዊና አካባቢያዊ ቀውስ ያስከተለው የበለስ ተባይ ኩችኒየል ይባላል።
ልዩ የሆነ ምግቡ Opussenia indica የሚባለው ዘር የበለስ ዝርያ ነው።
በለስ ላይ ያሉ ፈሳሽ እየመጠጠ የሚመገብ ተባይ ነው።
ያለውን ንጥረ ነገር መመጥመጥ ነው። ውሃ ይዘቱ ታደርቀዋለች ማለት ነው። እንጨት ነው የሚሆነው መጨረሻ።
ይህን ሲመጣው የበለሱን እድገት ምን ይሆናል? እየቀጨጨ እየቀጨጨ ይሄዳል።
ተጨማሪ ሌላ ቅርንጫፍ ወይ ገል ሊያወጣ አይችልም። ምክንያቱም ማዕድኖቹ እየመጠጠው ስለሆነ ምርት አይሰጥም።
Production ኑ እየቀነሱት እድገቱን እየቀነሱት ይሄዳሉ ማለት ነው።
በአንድ ጊዜ ከ1000 በላይ እንቁላል ትጥላለች። ከዛ የጣለችው እስከ ክንፍ እስከሚያወጣ ድረስ በነጭ ነገር wax በሆነ ማለት ነው መሸፈኛ ትሸፍናቸዋለች።
የትኋን መልክ ያላቸው ትንሽ ከትኋን ተለቅ ተለቅ ይላሉ። ነጩ የሚታየን ደግሞ እንቁላል መሆኑ ነው።
በትግራይ ያለው የአየር ንብረት ደግሞ ለተባዩ መራባት ምቹ በመሆኑ በአጭር ጊዜ እንዲዛመት አስችሎታል።
ፀሐይ በሚበዛበት ጊዜ ንፋስ እና ሙቀት ሲኖር በፍጥነት የመስፋፋት እድል አለው።
ክንፍ ስላለው ይበራል፣ ይተናል። ስለዚህ እስከፈለግከው ኪሎ ሜትር ድረስ መሄድ ይቻላል።
አሁን ሰው ቆርጦ ከአንድ ቦታ ወደ አንድ ቦታ ሊሄድ ይችላል። በልብሱም ተሸክሞት ሊሄድ ይችላል። እኔ እርግጠኛ ነኝ እስከ ኤርትራ መሄድ ይችላል።
የምስራቅ ትግራይ አርሶ አደሮች የአዲግራት ዩኒቨርሲቲ ባዘጋጀው የኩቺኒያል መከላከል ስልጠና ላይ እየተሳተፉ ናቸው። ስልጠናውን በትኩረት ይከታተሉታል። ምክንያቱም ከዚህ ቀደም በሩቅ ሲሰሙት የነበረው ተባይ ዛሬ ከደጃፋቸው ደርሶ የምን ጊዜም የገቢ ምንጫቸውን ሊያሳጣቸው ተቃርቧል።
የመከላከል ስራው በደንብ ገበሬው ገብቶት በየቀኑ እንዲያስበው እስከምናደርግ ድረስ ስልጠና እየሰጠን ነው። በየአመቱ ነው የምንሰጠው።
ወደ ምስራቃዊ ዞን ስትመጣ በለስ እንደ ባህልም እንደ ኑሮም ሆኗል። ተፈጥሯዊ የሆኑ ችግሮች አሉ። ከዚህ ከዝናብ ጋር ከመሬት ለምነት ጋር ይህ ጠፋ ማለት በግልጽ ቋንቋ ድህነት እንዲገባ እንዲስፋፋ መፍቀድ ማለት ነው።
እኛ ጋር እህል ብዙም አይመረትም፣ ምርት የለንም። እንዳውም ዘንድሮ ይሻላል እንጂ አምና አዝመራ አልነበረም። በለስ ነው የሚያግዘን።
በለስ ግን ሓጊዙና ማለት ነው።
እዚህ በምስራቃዊ ዞን መሬቱ በጣም ትንሽ ነው። በለስ ከጠፋ ምንም አማራጭ የላቸውም ማለት ነው።
ብዘይ በለስ ሞታ ይኮን።
ያለ በለስ ምን ህይወት አለ? ሽጠህ ልጆችን ታስተምራለህ። ገሉን እየጠበስክ ዓመትን ሙሉ ከብቶችን ትቀልባለህ። ለምግብነት ልዩ ነው፣ የታመመንም ይፈውሳል። በለስ ራያ አካባቢ ጠፍተዋል ሲባል እንሰማለን። እኛም ጋር እንደዛ እንዳይሆን በጣም ነው የምንሰጋው።
ዛሬ ተባዩ ከደቡቡ ክፍል አልፎ በመላው ትግራይ እየተዛመተ ይገኛል።
አሁን እስከ ሀገረ ሰላም ድረስ ደርሷል። በዚህ በምዕራብ ትግራይ። በሰሜን ስንሄድ ደግሞ ውቅሮን አልፎ ወደ ሀውዜን በኩል በተፈጥሮ የመዛመት ባህሪው ተዳርሷል። የእንደርታ አካባቢ የደቡብ ምስራቅ የምንለው አካባቢም already ገብቷል ተባዩ። የምስራቅ ሰሜን ምስራቅ ዞን ራሱ ውቅሮ፣ አጽቢ አካባቢ፣ አጉላ እና ወደ ሀውዜን ድረስ እንደተሰራጨ እናውቃለን።
ትግራይ ውስጥ ካሉ 31 ወረዳዎች በለስ ያላቸው ወደ 15 የሚሆኑ ወረዳዎች cochineal የምንለው እንዳለባቸው ምልክቶች ያሳያሉና አስጊ ደረጃ ላይ ደርሰናል ብዬ አስባለሁ።
አሰልጣኙ በምስራቅ ትግራይ 25% የሚሆነው አርሶ አደር ኑሮው በበለስ ላይ የተመሰረተ እንደሆነ ይናገራል። ስለሆነም ተባዩን ተከላከሉት፣ ካልሆነ ግን በደቡብ ትግራይ የደረሰው ውድመት በእናንተም ይደገማል ይላቸዋል። ጥያቄው እንዴት ይከላከሉት የሚለው ነው።
እያንዳንዱ አርሶ አደር ጠዋትም ማታም እየገባ check ማድረግ አለበት። በ cochineal ተባይ የተጠቃ በለስ ካለ ፈሳሽ ነገሮች ትንሽ መርጨት አለብን። ቀጥሎ የምንሰራው ስራ እንቆርጠዋለን። ቆርጠን ካቃጠልነው በኋላ መቅበር አለብን።
በቀላሉ ማጥፋት ይቻላል። በብዙ መንገድ በውሃ፣ በሳሙና፣ በጨው ከቀላል እስከ ከባድ ያሉ ኬሚካሎች በመጠቀም ከዛ አልፎ ደግሞ በመጥረግ ወይም ብሩሽ እያደረግን በማስወገድ ይቻላል።
Any chemical ይገድለዋል ማለት ነው። በሳሙናም ይሁን በላምባም ይሁን በእሳትም ይሁን አቃጥለህ ልትከላከለው ትችላለህ።
አርሶ አደሩ፣ አመራሩ፣ ባለሙያውና የሚመለከታቸው ባለድርሻ አካላት ሁሉ በደቡብ ትግራይ ከደረሰው ጥፋት የተማሩ ይመስላሉ። በአሁኑ ጊዜ የተባዩን ስርጭት ለመቀነስ ብሎም ለማስቆም ጥረት በማድረግ ላይ ናቸው።
ያላየ አይኑን ያላየ ሰው አያምንም። እኔ በአይኔ ሄጄ ማይጨው ሄጄ ነበር አይቼዋለሁ። ቀንና ሌሊት እየፈለግን በወረዳ በምናምን በህዝቡም በሙሉ እየጠበቀ ነው የሚኖረው። እሱ እንዳይገባብን በቃ እየፈላለግን ነው፣ ውስጥ ለውስጥ ነው የምንሄደው።
መጀመሪያ ነዳጅ ትረጭየሉ።
መጀመሪያ ነዳጅ እንረጭበትና ባህር ዛፍ አድርገን እናቃጥለዋለን። ከዛ በኋላ ቆርጠን ነው የምንቀብረው። እዚህ ጉድጓድ ውስጥ ከ200 ኩንታል በላይ በለስ አቃጥለን ቀብረናል። ተባዩ ወደ ሌላ እንዳይዛመት ነው እንደዛ የምናደርገው።
በቃ ንግሆ ከምዚ ፀሓይ ተይኮነ ምስ ቆልዕተይ ኮይነ ይፍትሽ።
ጠዋት ፀሐይ ከመውጣቷ በፊት ከልጆቼ ጋር ሁነን በለሱን እንፈትሻለን። ተባይ እንዳጋጣሚ ነው የምታየው። ትንሹ ልጄ አሁን 4 ዓመቱ ነው። ጎንበስ ብሎ ተባዩን ሲያየው ይነግረኛል። ልጆቻችን የእኛን እያዩ ነው እንደዛ የሚያደርጉት። ይህ ተባይ ያጠፋናል፣ ፈትሹ እንላቸዋለን።
እናቃፀልካ
በኩቺኔል የተያዘውን በለስ እየቆረጥን በማቃጠል ቀብረነዋል። በዚህ መንገድ እየተከላከልነው ውጤት አምጥተናል። የተባዩ መዛመት ከመጀመሪያው አሁን እየቀነሰ ነው።
የሰውን አመለካከት በመቀየር ጓሮህን ተክልህን እንደ ልጅህ አድርገህ መንከባከብ ብትጀምር በሳምንት አንድ ጊዜ እንኳን ልጆችም ቢሆን እንኳን ቢያዩት ያን ማስተካከል ይቻላል።
ምቁፅፃር ከኣል እዩ ባይዘወይ ይኸው ከምሳ እዛ እዚኣ orchard እኮ ኣብ ትግራይ እያ እኒኣ።
ኩችኔልን መቆጣጠር ይቻላል። ለምሳሌ ይህ በለስ ትግራይ ውስጥ ነው ያለው። በኩችኔልም ተይዞ ነበር። የኔ ምርምር ተክል በመሆኑ በትኩረት እየተከታተልኩ እየገረዝኩ አራርቄም እየተከልኩ እጠብቀዋለሁ። ወዲያውኑ ተባዩን እንዳየሁት ነው በፈሳሽ የምረጨው። ኩችኔል እስኪወለድ ድረስ 3 ወራት ይፈጅበታል በትንሹ። በ3 ወር እስካየኸው ሳይወለድ ልታጠፋው ትችላለህ።
ኣብ 3 ወርሒ ውሽጢ እንድሕር ርኢኻዮ ከይወለደ ቆፃፀሮ ትኽእል።
ስንጠቀምበትም ለእግዚአብሔር አመሰግናለሁ። ኧረ እንኳን ቀጥሎን ጌታ ወደዚህ እንዳጣጥፋልኝ እያልን ጸሎትም እናደርጋለን። በቃ በጭንቀት ነው የምንኖረው። ለዛ ጥቃት ለደረሳቸውም መንግስት ጠራርጎ አጥፍቶ ከዚህ ሂዶ ከኛ ሂዶ እንዲተካላቸው እመኛለሁ።
በጣም ያልተጎዱት አካባቢዎች ከአሁን በኋላ በጣም እንዳይስፋፋ ኩችኔሉ እንደ መሸጋገሪያ ሊጠቀምበት የሚችል ቦታ ነፃ ሆኖ እንዲከለል በዛ አካባቢ ስካውት ወይ ደግሞ ፍተሻ የሚሰሩ ቡድኖች እንደዚሁ ተደራጅቶ እንዲሰሩ ተደርገዋል። በዚህ ምክንያት ጥሩ ውጤት ተገኝቶበታል።
የኩቺኔል ተባይን ገና ሳይስፋፋ በጥብቅ ክትትልና ጥረት መከላከል እንደሚቻል ከምስራቅ ትግራዩ እንቅስቃሴ ማየት ይቻላል። ታዲያ በዚህ መልኩ የደቡቡን በለስ ለምን መታደግ አልተቻለም?
ኩቺኔል የሚባለው ተባይ ወደ ኢትዮጵያ ሲገባ ወደ ትግራይ የራሱ የሆነ ውስብስብ ነገሮች ስላሉ የግንዛቤ ችግር ይመስለኛል ደቡብ ላይ ይህን ያክል ጉዳት የደረሰው።
አሁን ይሄ ኩችኔል አዲስ ነው፣ ምንም አይነት experience የለም። ኩችኔል የታየበት በለስ በሙሉ ቆርጠህ ልትጨርስ አትችልም። በጣም technical የሆኑ ግድፈቶች ነበሩበት። ከምርምር አካባቢም ከአመራሩም አካባቢ ክፍተቶች ነበሩ።
መጀመሪያ ትተኣታተሎ
መጀመሪያ ሲገባ ግንዛቤው አልነበረንም። ጥቃት ማድረስ ሲጀምር ለመከላከል ሞክረናል። ማላታይን መርጨትም ሞክረን ነበር፣ ግን አልተሳካልንም።
ፍሕሩ ናብ ምቅባር ገለመለ ሙከራ
ቆፍረን ለመቅበር ሞክረናል። ከዛ ግን ህዝቡ ተስፋ ቆርጦ ተወው።
እዚ በቃ መንግስቲ ይምፅዎ ልምንታይ
መንግስት ነው ያስገባው፣ መንግስት የሚያጥፋው የሚል አስተሳሰብ የነበር ይመስለኛል በአንዳንድ የህብረተሰብ አባላት ዘንድ። ስለዚህ በተወሰኑ ሰዎች ዘንድ በሚፈለገው ደረጃ መከላከሉ ላይ ተሳትፎ አልነበረም።
አንዳንድ ቦታ ላይ አንዳንድ አርሶ አደሮች ያ ሁሉ ገበሬ በኩችና ጠጥቶ በለሱ ሲጠፋ እስካሁን ድረስ ግን register አድርጎ የያዙ ሰዎች አሉ።
የማይጨው አካባቢ ነዋሪ የሆኑት አቶ ከበዶም አባዲ ከነዚህ አንዱ ናቸው።
5 ወርሒ 4 ወርሒ ቀላል ስለዝኾነ
የ4ና 5 ወር ቀለቤ ስለሆነ ጠዋትና ማታ እየተከታተልኩ በመቆጣጠር ነው እዚህ ያደረስኩት። በዚህ ክረምት ብቻ 8,000 ብር ሸጬ የቤተሰቤን ወጪ ሸፍኜ የከብቶቼንም ቀለብ አግኝቻለሁ።
ገልዒ ካብዚ እኽእል እየ ግንቦት ተሰነ ማለት እዩ።
የእነዚህ ሰዎች ሌላ የተለየ ሚስጥርና ተአምራት ያላቸው ልዩነቱ ምንድነው? እነዛ ያደረጉት እንክብካቤ ውጤት ሲሰጣቸው ከእንክብካቤ ማነስ ያ ውጤት አልተገኘም። በበረሃ ያለውን እንኳን መከላከል ባንችል በጓሮ ያለውን ግን ይሄ ማድረግ እንችላለን።
ብጣዕሚ ከዚ ቁንጭጨቲ ኣትይዎም እቶም ሰባት።
የዚህ አካባቢ ነዋሪዎች ሁሉም በለስ ነበራቸው። አሁን በመጥፋቱ በጣም ነው የሚቆጫቸው። ከእንክብካቤ ጉድለት አጥራቸው ጠፍቷል። አሁን ከኔ እየተማሩ በለስም ከዚህ እየወሰዱ መልሰው የሚተክሉ አሉ። ለውጥም እያመጡ ናቸው።
የመከላከል ጥረቱና እስካሁን የታየው ውጤት እንዳለ ሆኖ አሁንም ግን ችግሩን ለመከላከል የተለያዩ ፈተናዎችና ችግሮች ይስተዋላሉ።
ከላይ ከፌዴራል ጀምሮ እስከ ታች ድረስ ልዩ አትኩሮት አልተሰጠውም።
በፌዴራል ደረጃ ያለው የኩችኔል ለመከላከል በምርምርም የ development ስራውም በአጠቃላይ ምንም አይነት ትኩረት አይሰጥበትም።
እኛ እያገዝን ነው እኔ የምለው። እያገዝን ነው የምለው ምንድነው? አንደኛ ጥናቱ ተጠንቶ ይሄ ጥናት በክልሉ ያለውን cochineal infestation ኑን ወይም ጉዳቱን በጉዳት መጠን በደንብ ለይቶ ተቀምጧል። እዛ ላይ intervention ኖቹ ተቀምጠዋል። ልክ ያን የተቀመጠውን implementation recommendation ወይም ምክር ሀሳቡን ተግባራዊ ማድረግ ነው። ያን ምክር ሀሳብ ተግባራዊ ለማድረግ ከኛ ከፌደራል ግብርና የሚጠበቀው ምንድነው? ክትትልና ድጋፍ ማድረግ አንደኛ፣ ምናልባት እዛ ላይ ክፍተት ሊኖር ይችላል ከስፋት የተነሳ። ሁለተኛ የበጀት ድጋፍ ማድረግ ነው። የበጀት ድጋፍ አሁንም ቢሆን ክልሉ adjust አድርጎ መጠቀም ይችላል። ለምሳሌ አሁን ዘንድሮ የበጀት ድጋፍ አድርገናል እንደ ፌደራል ግብርና። ያረግነውን የበጀት ድጋፍ ለ cochineal ም መዋል ይችላል ክልሉ።
የኛ ክልል ብቻ ነው እዚህ ጋር በጣም ትኩረት አድርጎ ብዙ የሚለፋው፣ ብዙ ነገር የሚሰራው። ምርምርም የሀገር አቀፍ ምርምሩ እዚህ ላይ ምንም እየሰራ አይደለም። በበጀትም በሰው ኃይልም በምንም ብዙ የሚደረግ ድጋፍም የለም። ለኛ ያለው ትርጉም ግምት ውስጥ በማስገባት ሊሰራበት ይገባ ነበረ። በዛ ደረጃ ግን ብዙ እየተሰራበት አይደለም ነው።
አንድ ጥማድ እርሻ በአሜሪካን ተባይ ሲወረር ይሯሯጣል። አገር ሲወረር ግን ለኩችኔል ለምን አይሯሯጥም?
የማህበረሰቡ እና የአመራሩ ግንዛቤ አሁን መዳከም ነው። ብዙ ነገሮች ወረቀት ላይ ታስቀምጣለህ። እሱን ወደ ተግባር መሬት ላይ ሂዶ የሚቀይርልህ ባለሙያም አመራርም ያን ያህል አጥጋቢ አይደለም። ስለዚህ ትልቁ ፈተና የምለው ይህንን ነው።
መከላከል ይቻላል ብለው በተለዩ አሰራሮች በጣም በ commitment እና በህዝብን mobilize በማድረግ በሚገባ ስራውን በመስራት እታች ላይ ችግር አለ።
ከፌደራል ጀምሮ እስከ አርሶ አደሩ ድረስ ያለው አካል ግማሹ commercial ላይ ልቡ የሚዋልል ከሆነ፣ ግማሹ ነፍሳቱን እቆጣጠራለሁ የሚል ከሆነ የትም አንደርስም። መጀመሪያ አንድ ልብ መሆን አለብን። አንድ ልብ ከሆንም በኋላ በአንድነት ተነስተን ስራ መከፋፈል አለብን። ለህብረተሰቡ የሚሰጥ ስራ አለ፣ ለአመራሩ የሚሰጥ ስራ አለ፣ ከላይ እስከታች ለባለሙያ የሚሰጥ ስራ አለ። እነዚህን እጅ ለእጅ ተያይዘን የምንሄድ ከሆነ አሁን really የወደመውንም እንደገና መልሶ እንዲያገግም ማድረግ ይቻላል፣ መስራት እንችላለን።
ለመሆኑ ይህ በደቡብ ትግራይ ከፍተኛ ማህበረ ኢኮኖሚያዊና አካባቢያዊ ቀውስ ያስከተለው፣ አሁን ደግሞ በሌላውም አካባቢ በፍጥነት በመዛመት ላይ የሚገኘው ኩቺኒየል የተሰኘው ተባይ ወደ ኢትዮጵያ እንዴት ገባ? ነገሩ እንዲህ ነው። ከ15 ዓመት በፊት በመቀለ ዩኒቨርሲቲ አንድ ዓለም አቀፍ የበለስ ስብሰባ ይካሄዳል። በዚህ መድረክ ላይ በለስ በደቡብ ትግራይ ተስፋፊ አረም እየሆነ በመምጣቱ ሀገር በቀል እጽዋትንም እያጠፋ ስለሆነ ተስፋፊነቱን እንዴት መግታት ይቻላል የሚል ጥያቄ ቀረበ።
በለስ ከሚሰጠው ጥቅም ይልቅ አረምነቱ ይብሳል፣ ጉዳቱ ይበልጥ ያመዝናልና ለምን አንቆጣጠረውም በሚል አንድ ተመራማሪ ሀሳብ ያቀርባል።
ለዚህ ጥያቄ ከቀረቡት ምክረ ሐሳቦች አንዱ ችግሩን በስነ ህይወታዊ መንገድ ለመቆጣጠር እንዲቻል በለስን የሚመገብ ኩቺኒየል የሚባል ተባይ ከውጭ ሀገር ማስገባት የሚል ነበር። በእርግጥ ተባዩ ከገባ በኋላ መቆጣጠሩ አስቸጋሪ ስለሚሆን መግባት የለበትም የሚሉ ድምጾችም ተሰምተው ነበር።
መሬት ያጣ የሰው ኃይል ካለ ይመንጥርና ከዛ በኋላ ይሄ የአንተ መሬት ከተባለ መንጥሮ ሊጠቀምበት ይችላል። እኛ ካፒታላችን የሰው ኃይል ስለሆነ ተባይ አያስፈልገንም። የ biological change ከመጣ ልንቆጣጠረው አንችልም የሚል ሀሳብ ቀርቦ በዛ ጸድቆ ኋላ ግን እንዴት እንደገባ አላውቅም።
የኩቺኒየል ተባይ የተመረጠበት ምክንያት የበለስን መስፋፋት ከመግታት ባሻገር አርሶ አደሮች ተባዩን እየለቀሙ በመሸጥ ከፍተኛ ጥቅም ሊያገኙበት ይችላሉ የሚል ነው።
Cochineal እኛ ሀገር ነው እንጂ ሌላ ሀገር ችግር አይደለም። ገንዘብ ነው፣ ሀብት ነው። በለስን ተመግቦ ያድጋል፣ አድርቆ ለገበያ ማቅረብ ይችላል። ይሄኛው ደግሞ በተለይ ለቀለም፣ ለምግብና ለልብስ ቀለም ማቅለሚያ የሚጠቀሙበት ነው እና በተለይ ሜክሲኮ፣ ሌሎችም ደቡብ አሜሪካ በብዙ የገንዘብ ገቢ ማስገኛ ተብሎ የሚታሰብ ነው።
ይህ ጥቅም ታሳቢ ተደርጎ ተባዩ በክልልና በፌዴራል መንግስት ፈቃድ ከደቡብ አፍሪካ ወደ ኢትዮጵያ ለምርምር እንዲገባ ተደረገ። የምርምር ፕሮጀክቱ በዓለም አቀፉ የምግብና የእርሻ ድርጅት ድጋፍ በመቀለ ዩኒቨርሲቲ የሚከናወን ነበር። ተመራማሪው ደግሞ ዶክተር ተስፋይ በላይ ይባላሉ። ይህን ተባይ ያስገባው እሱ ነው እየተባሉ በብዙዎች ይወቀሳሉ። እሳቸው ግን እኔ የተሰጠኝን የምርምር ኃላፊነት ተወጣሁ እንጂ በምንም መልኩ ተባዩን አላሰራጨሁም ይላሉ።
Assignment ተዋሂቡኒ እንደ ኣብቲ workshop ትካየድ ተሎ I wasn't there.
የመቀሌ ዩኒቨርሲቲ ባልደረባ እያለሁ በዚያ ተባይ ላይ ተመራመር ተብዬ ታዘዝኩ። ያኔ የበለስ ጉባኤ ሲካሄድ እንኳ እኔ አልነበርኩም። ከዚያ በኋላ ነው ወደዚህ ስራ የገባሁት። ስራዬ በተባይ ላይ መመራመር ስለሆነ በዚህ ላይ ፕሮጀክት ቀርጸህ ምርምር አድርግ ተባልኩ። እንደ አንድ ተቀጣሪ ከዩኒቨርሲቲው አቅጣጫ ሲሰጠኝ መቀበል ስለነበረብኝ ይህን ተቀብዬ የምርምር ስራውን አከናወንኩ። አለመታደል ሆኖ በዚያ ምክንያት የተወሰኑ አርሶ አደሮች ኑሮ በመናጋቱ እጅግ አዝናለሁ።
Affected ምዃኑ ብጣዕሚ እየ ዝሓዝን።
የኩቺኔል ምርምሩ ውጤታማ ሆነ። ተባዩ በቀላሉ ሊላመድ እንደሚችል፣ ለመራባት የሚያስችሉት ነባራዊ ሁኔታዎች እንዳሉ ተረጋገጠ። ቀጥሎም ወደ ኢንቨስትመንት ተሸጋገረ።
ምርምር የተካሄደው ትክክል ነው፣ መቀሌ ዩኒቨርሲቲ ካምፓስ ነው። ግን መቀሌ ዩኒቨርሲቲ እውቅና ሰጥቶ ይሄ cochineal የተባለ ተባይ ይለቀቅ፣ ይውጣ፣ ጥቅም ላይ ይዋል የሚለው ግን መቀሌ ዩኒቨርሲቲ recommendation አልጻፈም። ደቡብ አፍሪካ ያለው አንድ ፕሮፌሰር አለ እዛ። ያ ለአንድ የፔሩ Safe Food የሚባል company አለ፣ መረጃ የሰጠው ይመስለኛል። ለዚያ ሰው ወደ ትግራይ ክልል መጥቶ በበለስ በ cochineal invest ላድርግ በሚል የኢንቨስትመንት ፍቃድ አውጥቶ ከዛ በኋላ እንዲሰራጭ ያደረገው ያ company ነው።
አንዴ መቀሌ ዩኒቨርሲቲ ያስገባው ይባላል፣ ሌላ ይባላል። ይህ ሰውዬ normal ህጋዊ ፍቃድ ይዞ የመጣ investor ነው ያስገባው። እኔ በምርምር ኃላፊ ስለነበርኩ ማለት ነው።
የምርምር ስራ ሲሰራ ህዝቡን በደንብ ተማክሮበት፣ አምኖበት፣ guarantee ወስዶ በተለያየ ሁኔታ ተገምግሞ ነው ማለፍ ያለበት። በዛ ደረጃ አልሄደም። በቂ እውቀትም አልነበረም። በተለይ የ political አመራሩ በምርምሩ በኩል የመጣው ሀሳብ በቀላሉ already ተቀብሎ ከመሄድ ውጭ ሌላ ብዙ አማራጭ አልነበረውም። በዛ ደረጃ ችግሩ ያው ችግር ሆነ ማለት ነው።
በአሁኑ ጊዜ በለስ በወደመባቸው አካባቢዎች ያጋጠመውን ችግር ለመቅረፍ የተለያዩ ጥረቶች በመደረግ ላይ ናቸው።
አሁን ሜክሲኮ ቢኬድ የ cochineal የምንለው ችግር አይደለም፣ እንደ ችግርም አይታይም። ለምን ሰባት ስምንት የተለያዩ የተፈጥሮ ጠላቶች አሉት። ለዚህ የቁጥጥር ስራቸውን ይሰራሉ፣ ይመገቡታል። ለዚህ ቁጥሩ እንዳይበዛ ያደርጉታል። ሁለት አገር በቀል የተፈጥሮ ጠላቶች አግኝተናል፣ ግን ውጤታማ አይደሉም። ይመገቡታል፣ ግን እነዛ ሜክሲኮ እንዳሉት ጠንካራ ኃይለኞች ሆነው አይደለም የሚመገቡትና ከሜክሲኮ ሁለት ዝርያዎችን አምጥተን ለመሞከር ተገደናል። ስለዚህ አንደኛው ዝርያ አምጥተን ሞክረናል፣ ውጤታማ ነው። ግን ከአገሪቱ እኛ ጋር ካለው የአየር ሁኔታ የመላመድ ባህሪው ትንሽ ደከም ያለ ስለሆነ ሁለተኛ ዙር እንዲመጣልን እየጠበቅን ያለነው። እኛ በተለይ በሜክሲኮ መንግስት ድጋፍ እና በሜክሲኮ ኤምባሲ ድጋፍ እየተደረገልን ነው።
ይህን ተባይ የሚቋቋሙ የበለስ ዝርያዎችን ማፈላለግና ማባዛትም ሌላኛው ትኩረት የተሰጠው የምርምር ስራ ሲሆን በዚህ በኩል ተስፋ የሚሰጡ ምልክቶች መታየት መጀመራቸውን ባለሙያዎች ይገልጻሉ።
አገር ውስጥ ካሉት ወደ ከ100 ምናምን ዝርያዎች በላይ ወደ 160 ዝርያዎች ሞክረናል። እነሱ ሁሉም የሚጠቁ ሆነው ያገኘናቸው። ስለዚህ አገር ውስጥ ያለው ካልሰራ ወደ ውጭ መሄድ ነበረብንና ከአሜሪካና ከኢታሊ የተወሰኑ ዝርያዎችን አምጥተን ሞክረናል። እና እዚያ ያመጣናቸው ዝርያዎች ሁሉም በተባይ የማይጠቁ ሆነው አግኝተናል። አምስት ዝርያዎች ናቸው። በበጀት የምንደገፍ ከሆነ በ tissue culture በመጠቀም እነዚህ cochineal የሚቋቋሙ ዝርያዎችን አባዝተን ለገበሬው ተደራሽ እንዲሆን ለማድረግ ጥረት እያደረግን ነው።
ከመጡ እኛ አይተን አቅማችን የምችለውን ሁሉ እናደርጋለን። ግን በዚህ አይነት information የለንም፣ መረጃው አልደረሰንም። አሁን እነሱ ምርምሩን እንደሚሰሩ ብቻ ነው የምናውቀው። ግን የመጨረሻ ውጤት ላይ ደርሰው ይህንን ተባይ የሚቋቋም ዝርያ ማግኘታቸውን ይፋ አላረጉልንም። ይፋ ሲያደርጉልን ከኛ የሚፈልጉትን ነገር ሁሉ እናደርጋለን።
በሚቀጥሉ 3-4 ዓመታት በበቂ ቁጥር ያለው በብዛት ያለው ማነው cochineal የሚቋቋም የበለስ ዝርያዎች ማካፈል እንደምንችል ተስፋ አደርጋለሁ።
እቲ በለስ ድምልሶ ተኮይኑ ደስተኛታት ኢና ማለት እዩ። ባዕልና እውን ህዝብና እውን እንስሳና እውን ኩሉ ደስታና ብበለስ።
በለስ የሚመለስ ከሆነ በጣም ደስተኞች ነን። ህዝባችን ደስ ይለዋል። ግን ህልም ነው የሚመስለኝ፣ የሚመለስ አይመስለኝም።
ኣይመስለኒ ግን እንተኮይኑ ብጣዕሚ ደስተኛታት ኢና።
የበለስን ተክል ከዚህ ተባይና ከመሰል ችግሮች ለመከላከል ትልቁ ፈተና የሆነው አበቃቀሉ ነው። ዘመናዊ የበለስ አያያዝ ዘዴ መከተል ለችግሮች ሁሉ መፍትሄ ያስገኛል ይላሉ ተመራማሪዎች።
በመስመር በመትከል ወይ መንገድ መተላለፊያ መንገድ በመጥረግ እያንዳንዷን ገል ማየት በሚችልበት ሁኔታና ሊቆጣጠር በሚችልበት ካደረጉት cochineal ችግር አይጥልም።
ኣብቲ improved orchard management
ዘመናዊ የበለስ አያያዝ ዘዴ በጣም አስፈላጊ ነው። ለብርቱካን፣ ለማንጎ፣ ለዘይቱን የሚደረገውን እንክብካቤ ያህል ለበለስም ብናደርግ በጣም ያዋጣል። ዘመናዊ አያያዝን ከተከተልን በለስ ተራርቆ ነው የሚተከለው፣ መተላለፊያም ይኖረዋል። እንደፈለገም እንዳያድግ ይገረዛል። ከሰው ቁመት በላይ መሄድም የለበትም። ሁሉንም አይነት እንክብካቤ ለማድረግ ይመቻል። በኩችኔል ብቻ ሳይሆን ከሌሎች ተባዮች ለመቆጣጠርና ለማረምም ጭምር ይጠቅማል።
የአንድ ማንጎ፣ የአቮካዶ፣ የባናና ምናምን ስንመለከት እንደሱ እንደ commercial wise ብንንከባከበው ደግሞ አሁን ከሚሰጠው በላይ እጥፍ ስጦታ እንደሚሰጥ አንዳንድ አገሮች experience እያሳየን ነው።
ተክልህ እንደ ልጅ መቆጠር አለበት። ያ የምትፈልገውን የጓሮ አትክልት እንደ ልጅህ አድርገህ በስርዓት ከቀለብከው፣ በስርዓት ከተንከባከብከው፣ በስርዓት የወቅቱ የሚያስፈልገው ሕክምና ከሰጠኸው ውጤቱ ጥሩ ነው የሚሆነው።
በለስ ካሁን በፊትም የተተከለው አሁን ካሁን በኋላም ለሚተከለው በለስ በአጠቃላይ ዘመናዊ በሆነ መንገድ እንዲተከል፣ cochineal ም ይሁን ሌላ ተባይ ቢገኝበት መከላከል የምትችልበት በቀላሉ በዛ ደረጃ እንዲለማ ነው አሁን እንደ ስትራቴጂ ይዘን እየሰራን ያለ ነው።